ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊና አንገብጋቢ ጉዳዮችን እየያዘ ባለድርሻ አካላትን ጠርቶ የሚያወያይ ልዩ ፕሮግራም ነው። እንግዲህ በዚህ ፕሮግራማችን በርካታ የኢትዮጵያ ፖለቲከኞችን እንደዚሁም ደግሞ የንግድ ሰዎችን፣ የኢኮኖሚ ባለሙያዎችን እየጠራን ስናወያይ ቆይተናል። በተለይ በፖለቲካው ዘርፍ የተለያዩ ሰዎችን ሰሞኑን ስናወያይ የከረምን ሲሆን በተለይ የኢዜማ ፓርቲ መመስረትን ተከትሎ አንዳንድ ውዝግቦችም ጥያቄዎችም በመነሳታቸው ምክንያት የፓርቲውን ሰዎችም ጭምር ጠርተን ማነጋገራችን ይታወሳል። ከተመሰረተ በኋላ ለመጀመሪያ ጊዜ የመጡት አቶ ግርማ ሰይፉ ነበሩ። አቶ ግርማ ሰይፉ የኢዜማ ፓርቲ የአመራር አባል ሲሆኑ ኢዜማን የተቀላቀሉት ከአንድነት ከቀድሞ የአንድነት ለፍትህ ፓርቲ ከሚባለው በመሆኑ ይህንን interview በሚሰጡኝ ሰዓት አንድ ያነሱት ነገር ምንድን ነው? የቀድሞ የአንድነትና ለፍትህ ፓርቲ አባል ነበርኩ ብለዋል። በዛ ፓርቲ ዙሪያ አንዳንድ ጥያቄ ሳነሳላቸው አሁን ያ ፓርቲ ከስሞ ከኢዜማ ጋር ተቀላቅሏል ካሉ በኋላ ነገር ግን ይህንን ፓርቲ የያዙ ሰዎች እኛንን የሚሉ ሰዎች አሉ። ለምሳሌ አቶ ትዕግስቱ አወሉ ብለው በስም የጠሯቸው ስለነበሩ አቶ ትዕግስቱ አወሉ ይህንን ቃለ ምልልስ ከሰሙ በኋላ ለዚህ መልስ መስጠት አለብኝ፣ እኔም የድርሻዬን መናገር አለብኝ ብለው ደውለው ስላነጋገሩኝ ዛሬ ከአቶ ትዕግስቱ አወሉ ጋር እንገኛለን። አቶ ትዕግስቱ አመሰግናለሁ እዚህ ድረስ መጥተው ይህንን ሀሳብ ለማካፈል ፈቃደኛ ስለሆኑ። እንግዲህ ዋናው እርስዎ ያመጣሁት ጉዳይ የኢዜማ ፓርቲ ከመመስረቱ እና አንድነት ለፍትህና ለዲሞክራሲ ፓርቲ ከኢዜማ ጋር መቀላቀሉ ነው ወይስ የእርስዎ ስም በዛ ቃለ ምልልስ ላይ ስለተነሳ ነው?
አመሰግናለሁ። መጀመሪያ ያው ይህንን እድል ስለሰጣችሁኝ አመሰግናለሁ። እንግዲህ ሁለቱም ሊሆን ይችላል። አንደኛ ነገር ስም ሰውየው በሌለበት ስም ማንሳት እንደ ማማት ነው የሚቆጠረው እና ይሄም አንድ ችግር ነው። በሌላ በኩል ግን በዚህ ብቻ ሳይሆን በተለያየ ሚዲያዎችም በሌሎችም አውታሮች ገልጸነዋል። የአንድነት ለዲሞክራሲና ለፍትህ ፓርቲ አልፈረሰም፣ የፈረሰ ፓርቲም አይደለም፣ ውህደትም አልፈጠረም። ይሄንን በትክክል ግንዛቤ ማስጨበጥም ስላለብኝ ነው።
ስለዚህ ስሞትንም ስለተነሳ በዛ ጉዳይ መልስ ለመስጠት ነው። ሁለተኛ ደግሞ አንድነት ለፍትህና ለዲሞክራሲ ፓርቲ አለ ነው የሚሉኝ እርሱ?
እንዴ አለ ብቻ። ይህንን እኮ ከኛ አይደለም ማረጋገጥ፣ ከምርጫ ቦርድ ማረጋገጥ በቂ ነው።
አቶ ግርማ ሰይፉ ሲናገሩ ሰምተዋቸዋል የተናገሩት እና ምንድን ነው ያሉት? የፓርቲው ሰርተፍኬትም ሆነ ማህተም እኛ ጋር ነው ያለው እና እነሱ ከየት አምጥተው ይህንን ሰርተፍኬት እና ማህተም እንዴት ወሰዱ የሚል ጥያቄ አንስተው ነበር። ለዚህ ምንድን ነው ያሉት መልስ?
እኔ እንግዲህ የፓርቲው እውቅና ያለው ፓርቲ ማህተም እና እንትን መኖሩን ያው አሁን የበለጠ አሁን የተረጋገጠልኝ እሱ ጋር ለመሆኑ፣ ምክንያቱም እሱ ጋር ሊሆን የሚችልበት በአሁኑ አጋጣሚ አይገባም። አንድም እኛ በወቅቱ በ properly ወይም በተገቢው መንገድ ያልተረከብን ስለሆነ ጽሕፈት ቤቱን ከመደበቅና ከመሰወር ጋር ከመዝረፍ ጋር ነው የሚወሰደው። ስለዚህ በዚህ ማህተም እውቅናቸው ሳይኖራቸው ይህንን እኮ ፓርቲ እውቅና አመራሩ እውቅና የሚሰጠው እነሱም ሲከራከሩ የነበረው የምርጫ ቦርድ እውቅና ማግኘት ነው። ሲከራከሩ ነበር እኮ። ከዛም ደግሞ ወደ ፍርድ ቤትም ሄዱ ወገኖች አሉ። ፍርድ ቤትም የምርጫ ቦርድን ውሳኔ ነው ያጸደቀው። ስለዚህ ምርጫ ቦርድን አክብረው ነበር ሲከራከሩ። ሲሸነፉ ደግሞ ትክክል አይደለም ማለት ከባድ ነው። ለእነሱስ ቢፈረድ ነው።
እዚህ ላይ ግን አሁን ምንድነው ትንሽ ላወያያቸው ሞክሬ ነበረ። በተለይ የእናንተ አመጣጥን በተመለከተ ፓርቲውን ሲመሩ የነበሩ ሰዎች ለምሳሌ አሁን በሕይወት የሉም፣ ዶክተር ነጋሶ ጊዳዳ ፕሬዚዳንት ነበሩ። አቶ ግርማ ሰይፉ ምክትል ፕሬዚዳንት ነበሩ እና የተለያዩ የአመራር አካላት ነበሯቸው እና እናንተ ከመጣችሁ በኋላ ግን እናንተን የሚከሷቸው ምንድነው ኢህአዴግ ሆን ተብሎ ፓርቲዎችን የመከፋፈል ስራ ጀምሮ ነበርና በተለያየ ፓርቲዎች ውስጥ እየገባ ከመከፋፈላቸው ውስጥ ወደኛ ፓርቲ የተላኩ ሰዎች በተለይ እርስዎን በስም ጠርተው አቶ ትዕግስቱ አወል በኢህአዴግ የተላኩ ናቸው የሚል ክስ አለቦት እና ለዚህ ምንድን ነው ኢህአዴግ መጥቶ ፓርቲውን አለመክፈሉ ምንድን ነው?
በጣም ጥሩ ጥያቄ ነው። አቶ ትዕግስቱ የኢህአዴግ የላከው አይደለም። እንዳውም ሲባሉ የነበሩት እኒሁ ያሉት ሰው ናቸው ራሳቸው። በዛ በእኛ በአመራር ውስጥ በነበርንበትም ጊዜ ይሁን በዛ ውስጥ በነበርንበት ጊዜ በአባሎችም በሌሎችም ይጠረጠሩ የነበሩት እሳቸው ናቸው። እንዳውም ያ ሁሉ ሰው በ2000 እሳቸው በተመረጡበት ጊዜ ማለት ነው፣ 2002 ማለት ነው። እንግዲህ ከነማን በልጠው ድጋፍ አግኝተው እንዳያገኙ እንዳውም ብዙዎች ፖለቲከኞች ይተቹት የነበረ ጉዳይ ነው። አንዳንዱ በስሌት ስህተት ነው ይላል። አንዳንዱ ደግሞ የሚያውቀው ኢህአዴግ ነው ይባላል። የእሳቸውን መመረጥ ብቸኛ ተመራጭ ናቸው የፖለቲካ ፓርቲ።
ማለት በፓርላማ ማለት ነው።
በፓርላማ። ስለዚህ በወቅቱ 100% በሚባል ደረጃ ባለበት ሁኔታ እሳቸው ስለመኖራቸው ብዙ አይነት ትችቶች ነበሩ። የወከላቸውም አመራሮችም ቢሆን ይሄንን ሲያደርጉ ነበር። ያንን ተከትሎም ይሰሩት የነበረው እንቅስቃሴ ለአንድነትን የሚመጥን አልነበረም። እኛ እንግዲህ ዶክተር ነጋሶ ናቸው የመጀመሪያው የውህድ ፓርቲው ሊቀመንበር። አንድነት ስያሜው ስለቀጠለ እሳቸው የሚያውቁት አንድነት ብቻ አይደለም። ይሄን መታሰብ ያለበት።
ግን እዚህ ላይ አሁን እነሱን ኢህአዴግ የላካቸው ናቸው ብለው የሚከሱ ከሆነ ዶክተር ነጋሶ ከኢህአዴግን አልፈልግም ብለው የወጡ ሰው ናቸው፣ ይታወቃል። እና አብረዋቸው የነበሩ እና አንዱዓለም አራጌ እዛ ፓርቲ ውስጥ ነበሩ። በኢህአዴግን በጣም ሲታገሉ የነበሩ ሰዎች ናቸው። እና እነዚህ ሰዎች ኢህአዴግ የላካቸው ናቸው ብሎ ማመን ይቻላል?
በጣም ኢህአዴግ እኮ ስውር ነው። እኔ እንትናን አባባል የፕሮፌሰር መረራን አባባል ነው። ኢህአዴግ ራሱ የሚሰራውን እግዚአብሔር የሚያውቀው አይመስልም የሚሉት ተረት በተግባር የምናየው ነገር ነው። ስለዚህ እኔ እዛ ላይ ከሌ ከሌ ማለት የሚያስችል መረጃ ባይኖርም ራሱ የፓርቲው ባህሪ የፍረጃ ባህሪ ነው። ምንም ጥርጥር የለውም። By the way አሁን አንዱዓለም የሚል ጠቅሰልኛል። እኔ ወደዛ አመራር የመጣሁት በውህደት ነው። ውህደት ማለት ብርሃን ለአንድነትና ለዲሞክራሲ ፓርቲና አንድነት ለዲሞክራሲና ለፍትህ ፓርቲ ውህደት አደረጉ 2004 ላይ። በዛ ጊዜ የውህደቱ የመጀመሪያው ሊቀመንበር ዶክተር ነጋሶ ናቸው። ከዛ በፊት የነበረው አንድነት አሁን የምትለው አሁን process ኡ ላይ ነበር አንዱዓለም፣ ውህደቱ ላይ ግን አልነበረም፣ እስር ቤት ነበር። ስለዚህ ውህዱ ፓርቲ አይደለም እሱ፣ የውህዱ ፓርቲ ውስጥ ጉባኤም ላይ ምንም አልነበረም፣ ምክንያቱም እስር ቤት ስለነበረ። አሁን እሱን አላውቀውም እኔ፣ ምክንያቱም በአመራርነቱም አላውቅም፣ በእንትኑ አላውቅም። ከተፈታ ደግሞ ይሄ አሁን ከተወገዱት አመራሮች ጋራ ነው አብሮ ያለው። ስለዚህ እሱ አሁን በውህዱ ፓርቲ ውስጥ እንቅስቃሴ የነበረው ማለት አይቻልም፣ በእስር ቤት ስለነበረ። ስለዚህ አሁን ማውራት ያለብን የመጀመሪያዋ ሊቀመንበር ክብርት ወይዘሪት ብርቱካን የመራችውን አንድነት ሳይሆን ማውራት ያለብን እሱ ሰርቲፊኬቱን ሰጥቶ ተዋህዷል። ውህደት ማለት የሁለት ህጋዊ ፓርቲዎች ሲዋሃዱ የየራሳቸው ሰርቲፊኬት ይመልሳሉ። እዚህ ላይ አሁን ምንድን ነው ትልቁ ምናልባት ስህተት አድርገን ከነበረ የብርሃን ሰዎች ስያሜውንና ስንስማማ ስያሜውን እንውሰደው icon ስለሆነ፣ ስለዚህ በስያሜው እንቀጥል፣ ሌላ ስያሜ ማውጣት አያስፈልግም። አንድነት የሚባለውን ስያሜ እንቀጥል፣ ነገር ግን የውህዱ ስም ይሁን የሚለውን ነው የተወሰደው። ይሄ ብዙዎችን አደናግሯቸዋል።
ይሄ ሲሆን አቶ ግርማ ሰይፉ የትኛው?
የእንትኑ ምክትል ነበር፣ የአንድነት የውህዱ ምክትል ነበር። Of course ዶክተር ነጋሶ እያሉ የውህዱ ምክትል ነበር። ስለዚህ
ከመጀመሪያም ነበሩ ማለት ነው። እሳቸው በኋላ የመጡ ሰው አይደለም።
የውህዱ እኮ እሱም ከዛ የመጣ ውህድ ነው። ምክትል ሊቀመንበር ነበር። ምንም ጥርጥር እኮ የለውም። እሱ ይሄ እኮ በመሬት ላይ
ማለት ምንድነው መጀመሪያ ከመዋሃዱ በፊት
እዛ እንደነበር አላውቅም።
ፕሬዚዳንቱ ነው ዶክተር ነጋሶ ናቸው።
አልነበሩም።
ማን ነበሩ?
ተጠባባቂ ነበሩ። ውህዱ ሲደረግ እሳቸው ተጠባባቂ ነበሩ። ዶክተር ማን ነው ኢንጂነር ግዛቸውም ተጠባባቂ ነበር። ይሄ መረጃ የወሰነው እንጂ እኛ
ማን ነበረ? ማን ፓርቲው የሚመራ የነበረው?
እስከ ውህደቱ ድረስ በተጠባባቂ ዶክተር ነጋሶ ነበር።
ዶክተር ነጋሶ ነበር። ስለዚህ አሁንም ከተዋሃደም በኋላ ዶክተር
ነጋሶ ሙሉ ሊቀመንበር ሆኑ፣
አቶ ግርማ ምክትል ሆነው ቀጠሉ።
አዎ፣ ምክትል ሆነው ቀጠሉ። እዚህ ላይ ልመጣልህ ነው እኮ። አሁን ይሄ በዚህ እንዳለ ዶክተር ነጋሶ 2 ዓመት ነው መስራት አለብኝ ብለው በጉባኤ ላይ ተናግረው ስለነበረ 2 ዓመታቸውን ሲጨርሱ ልዩ ጉባኤ ተጠራ። በዛ ውድድር ውስጥ ማነው ኢንጂነር ግዛቸው ይመረጣል ማለት ነው።
በዚህን ጊዜ እርስዎ ፖለቲካ ውስጥ ምን ነበረ ድርሻ?
እዛው ነው። እኔ የምክር ቤቱ ዋና ጸሐፊ ነኝ። የብሔራዊ ምክር ቤቱ እስከዛ ድረስ ዋና ጸሐፊ ነኝ። እና
ግን ዋና ጸሐፊ ሆነው ሲመረጡ አብረው የተወዳደሩ ሰው ነበሩ አይደል ከእርሶ ጋር?
እሱ አይደለም፣ እሱ አይደለም፣ እሱ ሌላ ነው። አሁን አንተ ልትመጣ የፈለግከው በምክር ቤት ውስጥ ለእጩነት ስንወዳደር ራሳቸው መረጡ ልትል ነው። እኔ ራሴን የመረጥኩት ምንም የምደብቀው ነገር እኮ አለ። ምንም የማፍርበትም አይደለም። እዛ ላይ ልመጣ ነው። ፖለቲካው እዛ ላይ ነው ያለው። ግልጽ ነገር
እሺ፣ ለምን እንደሆነ በዛው
አስረዳሃለሁ። ምንድን ነው መሰለህ፣ ወደ ጠቅላላ ጉባኤ ከመምጣት በፊት አምስት እንትን ሰዎች እንወዳደራለን ለፕሬዝደንትነት ማለት ነው። ማለት ለሊቀመንበር ለመሆን ምክር ቤቱ ሶስት እንዲያጸድቅ ተደረገ። ሶስት ሁለታችን ወደቅን ማለት በምክር ቤቱ ምርጫ በአብላጫ ድምፅ ማለት ነው። ስለዚህ አንደኛ ኢንጂነር ግዛቸው፣ ሁለተኛ ተክሌ በቀለ፣ ሶስተኛ ማን ነው ግርማ ሆኖ ነው የተመረጡት። ከዛ በኋላ ጠቅላላ ጉባኤ ተደረገ። ሲደረግ ማን ነው ተክሌ እድሉን ለኢንጂነር ግዛቸው ሰጠ። ሶስቱ ናቸው የቀረቡት ማለት ነው። እኛ ገና ምክር ቤት ላይ ወድቀናል። አሁን ሰጠ። ሲሰጥ ሁለቱ ቀሩ ማለት ነው። ሁለቱ ሲቀሩ ያው ከዛ ከነበረው ጉባኤ አንጻር ስታየው ግርማም ያገኘው ድምፅ የወረደ ድምፅ ነው እና ኢንጂነር ግዛቸው በከፍተኛ ድምፅ ተመረጠ፣ ተረከበ ማለት ነው። የእንትኑ ሲረከብ ግርማ አኩርፎ ቀረ ማለት ወደ አመራር እንዴት እንግዲህ ሊቀመንበሩ ነው እንትን የሚያደርገው ምንድነው ካቢኔ የሚመለምለው እና በምክር ቤት የሚያጸድቀው የኛ ደንባችን ማለት ነው። እዛ ውስጥ list ውስጥ የለም፣ ሌሎች ናቸው የተደረጉት። በአጋጣሚ ማነው የምክር ቤቱን በዋና ጸሐፊነት እየመራሁኝ እንደገና ደግሞ የአዲስ አበባ ምክር ቤት ሊቀመንበር ነኝ የነበርኩት። በአዲሱ በ2006 ነው ይሄ የተደረገው። 2006 ደግሞ ያወጣ ነው አዲሱ የደንብ፣ ያልጸደቀ ደንብ ማለት ነው። ደንቡ 2006 ላይ ያወጣነው ደንብ ምን ይላል? የአዲስ አበባ ሊቀመንበር በቀጥታ ስራ አስፈጻሚ ይሆናል ይላል። በዛ አግባብ በኢንጂነር ግዛቸው ካቢኔ ውስጥ ስራ አስፈጻሚ ሆንኩ ማለት ነው። ሊቀመንበርም ስለነበርኩ።
ራስዎትን የመረጡት?
ለምን መርጣ? ምርጫ አይደለም እኮ ይሄ። የአዲስ አበባ ሊቀመንበር ነበርኩ። የአዲስ አበባ ምክር ቤት የሚባል አለ፣ የኛ መዋቅር አለን። በዛ መዋቅር የምክር ቤቱ ሊቀመንበር አድርጎ መርጦ ይሰራ ነበር። ይሄ ከጉባኤው ከመደረጉ በፊት በራሱ ጉባኤው ከመደረጉ በፊት እየሰራሁ ነው።
እርስዎ በጉባኤ ነው የተመረጡት እዛ ላይ?
በአዲስ አበባ አዲስ አበባ ማለት አለ በጉባኤ ግልጽ እኮ ነው። አዲስ አበባ ሊቀመንበር ሆንኩኝ። የብሔራዊ ምክር ቤቱም ደግሞ ጸሐፊ ነኝ፣ ዋና ጸሐፊ ነኝ። ስለዚህ ለሁለቱም ደርቤ ነው የምሰራው እና ስራ አስፈጻሚ ሲሆን ስራ አስፈጻሚ ገባሁ ማለት ነው። እዛ እሱ ያ ብዙ አልቆየም። እንደገና የአዲስ አበባ ምርጫ ሲካሄድ በአዲሱ ደንብ እኔ ወረድኩ። ስወርድ የተመረጠው ደግሞ ይገባል ማለት ነው። ስለዚህ ይሄ በዚህ እንዳለ ግርማ አሁን እዚህ ላይ የለም፣ በካቢኔ ውስጥ የለም። Already ያለመግባባቶች ነበሩ ማለት ነው ስለሌለ አሁን ይሄ ሲሆን ራሱ በግዛቸው የካቢኔ አመሰራረት ላይ፣ በኢንጂነር ግዛቸው የካቢኔ አመሰራረት ላይም ቅሬታ የነበረን ሰዎች ሰብሰብ ብለን ደግሞ የራሱ የሆነ ጥያቄ እያነሳን ነበር። በደንባችን መሰረት ወደ 18 የምክር ቤት አባል ከፈረመ petition issue ሊያነሳ ይችላል። ይህንን እየሰራን ነበር። የተወሰነ የምክር ቤት ወሳኝ አባል
ኢንጂነር ግዛቸው ላይ ቅሬታ ነበራቸው?
ቅሬታ በካቢኔ አመሰራረቱ ላይ ማለት ነው።
ምን አድሎ አድርገው ነው ወይስ ምንድን ነበር?
No፣ በቃ አላለም። ግልጹን ለመናገር ለምን እኛን አልመረጠንም ነው የሚል ነገር አለ። ምክንያቱም የእሱ ምርጫ ስለሆነ ማለት ነው። ስለዚህ ለምን እዛ አልተሳተፍንም የሚል የተለያየ ጥያቄ ስለነበር ይሄንን እናስተባብር ነበር። በዚህ ብናስተባብርበት ጊዜ ደግሞ ከግርማ ጋርም ከእሱ ጋር ቅሬታ ስላለው ከግርማ ጋርም ጓደኞች ነን በዚሁ አሰራር ማለት ነው። ያው እሱ እዛ ውስጥ ባይኖርም ከኔ ጋር እንገናኝ ነበር ይሄንን ነገር ስናስተባብር ማለት ነው። ስለዚህ እዛ ያለው የ power politics እንበለው ወይም ደግሞ ይሄ conspiracy ሴራዎቹ እርግጥ የአንድነት ስብስብ የአመራር ስብስብ የሴራ ውጤት ነው በራሱ በቡድንም የሚሰራም ነገር ስላለ ማለት ነው። ስለዚህ ይሄንን እያደረገ እያለን በመሀል ደግሞ ያው ኢንጂነር ግዛቸው እና ነው መልቀቅ አይደለም፣ እዛ ያሉት መጀመሪያ የለቀቁት የመረጣቸው ካቢኔዎች ናቸው። አምስት አባላት ቡድን መስርተው ማለት ነው። እነዛ ደግሞ ከነግርማ ጋር link ያላቸው ናቸው። ይሄ ነው ሴራው። ስለ ሲሆን ምን ተደረገ? እነዚህ ሲወጡ አዲስ ካቢኔ ምክር ቤቱ መተካት አለበት። ኢንጂነር ግዛቸው ተካ። ሲተካ ደግሞ እንደገና የስራ አስፈጻሚ ኮሚቴ ገባሁ። Conspiracy ነበሩ እያለሁ
እኮ እሱ አሁን ስራ አስፈጻሚ እንዴት ገቡ ነው?
የነገርኩህ እኮ ነው። በእንትን በህጉ ነው።
በህጉ መሰረት ነው የገቡት።
በህጉ ነው የገባው ስራ አስፈጻሚ ዝም ብሎ አይደለም። ሌሎቹም የወጡትም ሰዎች እኮ በህጉ መሰረት ነው የገቡት። እኛም በህጉ ነው የገባነው። ምክር ቤት ሰብስቦ አስጸደቀ፣ ገባን ማለት አምስት ሰዎች ወጡ፣ አምስት ሰዎች ገባን ማለት ነው። ከዛ በኋላ ከገባን በኋላ ያው ነገሩ ቅሬታው ምኑ እየተጧጧፈ መጣ። የእነሱ ቡድን ሌላ ስራ መስራት ጀመረ። ይሄ ደግሞ አሁን የዚህ ጊዜ ኢንጂነር ግዛቸው ማድረግ የነበረበት የራሱን ነው ውሳኔ የወሰነው። ትክክል ነው። ምክንያቱም ከእንግዲህ አዎ፣ በፈቃድ ጠይቆ ነው።
በፈቃዳቸው ነው የለቀቁት።
ካቢኔያችንን የነበረውን ካቢኔ አፈረሰ። ከዛ በኋላ ራሱ ለምክር ቤቱ አቀረበ። ችግራችን አሁን በአዲሱ ህግ ምክር ቤቱ ሊመርጥ ይችላል። በአዲሱ ህግ መሰረት ሊቀመንበሩ እንትን ሲል አዲሱ ይሄ ህግ ደግሞ አልጸደቀም። በተወካዮች ማነው በዚህ በምርጫ ቦርድ የጸደቀው። በጣም የሚገርም ነገር ህዝቡ ግልጽ እንዲሆን የሚፈልግ እኛ በሆዳችን በአእምሮዬም ሆነ እኛ በእኛ ስብስብ አሁን ባለው አንድነት አመለካከት ምንድን ነው ያለን መሰለ፣ silent truth የምንላቸው ነገሮች አሉ። ለህዝቡ ያልወጡ ነገሮች እውነታዎች አሉ። አሁን 2006 ደንብ ነው ኢንጂነር ግዛቸውም የተመረጠው። ይሄ ስድስት ደንብ ደግሞ ምን ሆኗል? አልጸደቀም። ሳይጸድቅ ገና 7 ወር እንደሞላው ወይም 6 ወር 5 ወር እንደሞላው issue ተነሳ። ምንድነው issue? የ2004 ደንብ ዶክተር ነጋሶ እስኪወርዱ ድረስ አልጸደቀም። ይሄኛው በጥር ወር ውስጥ ስብሰባ የካቲት ወር አድርገን የካቲት 7 የ2004 ጸድቆ መጣ። በዚህኛው ደንብ ኢንጂነር ግዛቸው መርጠን
በ2006ቱ ማለት ነው።
በ2006ቱ እዛው ጸድቆ እንትን ያደረገው ጉባኤው ላይ ጸድቆ 2004 የመጣው ይሄኛው ጉባኤ በተደረገ በኋላ የካቲት ውስጥ።
ማለት ጸድቆ ሲሉ በጠቅላላ ጉባኤ ነው ወይስ በምርጫ ቦርድ?
የምርጫ ቦርድ እውቅና ይኖር የግድ ይላል ደንቡ።
ያስፈልጋል።
ግድ ነው።
ስለዚህ በምርጫ ቦርድ አሁን ሁለቱም ደንቦች አልጸደቁም።
ዶክተር ነጋሶ እስኪወርዱ ድረስ 2 ዓመት ሙሉ ሲሰሩ የጸደቀ አልነበረም።
እና በኋላ ወደ ኋላ ተመልሰው 2004ቱን
2004ቱ ጸደቀ። ይሄ የሆነበት ምክንያት አሁን ኢንጂነር ግዛቸው ስራ ላይ ያለ ነው። እንግዲህ አሁን ይሄ ራሱ የጸደቀው ከተመረጠ በኋላ ወዲያውኑ። አሁን ይሄንን ምን ይደረጋል? ይቺ አሁን አለ የሚባለው እሱ ነው። አሁን እንትና እጅ ያለኝ ካለ እኛ ስላላገኘ ነው ቢሮ ውስጥ አለ ካለ ማህተሙን
ሰርተፍኬቱም ማህተሙን ሰርተፍኬቱም አለ።
ይሄ ትልቅ ወንጀል ነው። በጣም ትልቅ ወንጀል ነው። በአሁን በስልጣን ላይ ባለ ሰዓት እውቅና ያላገኘ ሰው ይሄንን ይዞ መንቀሳቀስ ትልቅ ወንጀል ነው። ነገር ግን እዚች ሀገር ላይ እንደምታውቀው ስለሆነ ነው ነገሩ።
ወደ እሱ እንመለሳለን።
ስለዚህ ይሄ 2004 የጸደቀው የ2006 ኢንጂነር ግዛቸው ፕሬዚደንት ሆኖ ከተመረጠ በኋላ የመጣ ደንብ ነው ማለት የጸደቀው። አሁን በዚህ ውዝግብ ውስጥ ነው ያለ ነው። አሁን ይሄንን ስናነሳ መቼ ነው ያነሳ ነው? አሁን የዚህ ሪፖርት መቅረብ ነበረበት የ2006 ውጤት 2004 እነሱ መጡ። አሁን question አልተነሳም። 7 ወር እንደቆየ ኢንጂነር ግዛቸው ጥያቄ ተነሳ። ይሄ አልጸደቀም። ይሄንን መሻር ነበረበት። ይሄ ጸድቆ አይደለም መቀበል ነበረበት ምርጫ ቦርድ። ይሄንን መሻር ነበረበት። ይሄኛው ሲጸድቅ ይሄኛው ይሻራል ማለት ነው፣ እውቅና ሲያገኝ። አሁን ምን ይደረጋል? ግጭቱ ተፈጠረ አልኩህ። ያው አምስት አባሎች ካቢኔዎች ወጡ፣ አምስት ተተካን። እንደዚህ እያልን ስንቆይ አሁን ችግሮች ሲፈጠሩ እነዚህ ሰዎች የተመረጡበት መንገድ አሁንም በሚያውቁት በ2006 ነው የተመረጡት። እሱ ሲለቅ ማለት ነው፣ ኢንጂነር ግዛቸው ሲለቅ ባልጸደቀው ነው የተመረጡት። ትክክል ናቸው። እሱ ቆይቷል ስራው፣ እነዚህ ደግሞ ተመርጠዋል። እዛ ውድድር ላይ እኔም ገብቻለሁ። አሁን እዛ ላይ ነው እኔ ራሴን ብቻ የመረጥኩት። ይሄ ውዝግብ ግልጹ ልንገርህ፣ በዕለቱ ወዲያውኑ ምርጫ ይካሄድ አይካሄድ ክርክር ነበር።
እንዳውም ምርጫ ይካሄድ የሚል አቋም ይዤ ስከራከር የነበር ከሚከራከሩት አንዱ እኔ ነኝ። ምርጫ መካሄድ የለበትም ብለው የሚከራከሩ ሌሎች ወገኖች ነበሩ። ግልጽ ነው አባባሌ። ወዲያውኑ ክፍተት መኖር የለበትም የሚለው አሸነፈ ማለት ወዲያውኑ ምርጫ ይካሄድ ተባለ። ምርጫ ይካሄድ ሲባል አሁን ቅድም እንዳልከው አንድነት የራሱ በ honestly አንድነት ሆነው የሚንቀሳቀሱ ወገኖችም እንዳሉት ሁሉ በተለያየ እጆች እየተገፉ እዛ ውስጥ የሚንቀሳቀሱ ወገኖች አሉ። ይሄ ነው የሚለውን ማረጋገጥ ስለሚያስቸግረኝ ነው ከሁኔታውን ስታየው። አሁን እንደምትባለው አሁን እሱ ኢህአዴግ ነው ምናምን ነው እያለ ያለው፣ ግን በጣም የሚገርመው ነገር even የዛኛውን ጉባኤ ከጀርባ ወይም አያውቅም ማለት ነው ወይም ራሱን ክዳል ማለት ነው። ይባል የነበረው እንግዲህ መባል ከሆነ ሁሉም ሲባል የነበረው የቡዶቹ ሰፈር አይነት ነገር ነው፣ ሌላ ነገር አይደለም። በዚች በሀገር የፍረጃና የተንኮል ፖለቲካ ውስጥ የቡዶቹ ሀገር ሰፈር ነው። ስለዚህ ይሄንን በተመለከተ ምሳ ተወጣ። Okay፣ ከምሳ በኋላ ምርጫ እናካሄዳለን በሚል ከምሳ በኋላ ምርጫ እናካሄድ የሚል ነው የቀረበው። ከምሳ በኋላ ምርጫ እናካሄድ ሲባል ራሱ ምን ሀሳብ አቀረበ? እንግዲህ እነማን እጩዎች ሁኑ ሲባል የቀረነው እኔና በላይ ነን። እንግዲህ ከመኢአድ ጋር ለመዋሃድ እጩ ሁነን ቀርበን ነበር መጀመሪያ እና ቅስቀሳም አድርገናል። በላይ ፍቃዱ፣ ኢንጂነር ግዛቸውና እኔ ማለት ነው። አሁን ኢንጂነር ለቀቀ። ሲለቅ እንዳውም ግርማ በቀናነት ስብሰባው ላይ እንግዲህ ያሉ ሁለቱ ናቸው፣ ሁለቱ ይወዳደሩ አሏል። እኔ አሁን በግርማ ባቀረበው ሀሳብ ምንም አይነት ምክንያቱም ከምወዳቸው የአንድነት አመራሮችና አባሎች አንዱ እሱ ነው። ምክንያቱም እንደዚህ አይነት ባህሪ ያለው ነው ለእኔ የሚመቸኝ ደስ የሚለኝ።
አሁን ግን አሁን ሁለት ነገር እየተናገሩ አሁን ኢህአዴግ ያስገባው ሰው ነው እያሉ ነው፣ እንደገና ወዳቸው ነው እያሉ ነው።
ኢህአዴግ ያስገባው የሚባለው ነው እኮ እኔ ያስገባው እሱ የሚባል ነበር ነው። እሱ እኮ አሁን ኢህአዴግ ለማስገባቱ የሚሰጥህ መረጃ እኮ የለም።
እንጂ ማለት እርሱ አያምኑበትም ማለት ነው።
ምኑን?
አቶ ግርማ ኢህአዴግ ያመጣቸው ወይም ሰርጎ ያስገባቸው ሰው ነው።
አላምንም። አዎ እንዴ ማስረጃ አቅርብልኝ ኢህአዴግ እንዴ። እኔ አንድ ነገር ልንገርህ፣ በዚች በአገር ፖለቲካ በነበረው የምህዳር ማለት ነው ድርጅቶች ኢህአዴግ አባል አይሆን አይደሉም ማለት ይቻላል እንጂ አመራርም ሆነ አባል የኢህአዴግ ተላላኪ አይደለም ማለት አይቻልም። በተዘዋዋሪም ሆነ በቀጥታ ግልጹን ለመናገር ከተፈለገ ድርጅቱ ልክ እንደ ኦዴፓ እንደ ምናምን አልሆነም፣ አባል አይደለም። ማንኛውም ድርጅት ከሚፈጠረውና ከሚደረገው ተልእኮ አንጻር ነው። ውጤቱን ነው አሁን ሂደቱን እያለ ሳይሆን በውጤቱ ያንን ነው የሚያሳየኝ የሚደረጉ ነገሮች። አሁን ለምሳሌ እንደዛ ከሆነ ግልጽ ላድርግልህ፣ አንድነት ሲቆስል የመጀመሪያው አይደለም ይሄ። ከዛ በፊት እነ ስዬ ለማስገባት ታሪኩን ሲነግሩ ማለት ነው። እኛ ውህድ ሁነን አይደለም፣ ውህድ የሆነው አንድነት ወደ ውህደት የመጣው አንድነት የነበረውን ታሪክ ሲያስረዱን እዛው ስላለን በዚህ ምክንያት ደንብ ይከበር ምን ይከበር ብለው የወጡ ወጣቶች ኃይሎች አሉ። ኤላሁ መውጣት ብቻ አይደለም ብዙ ነገሮችም ተደርገዋል ነው የሚሉን። ብዙ
ይሄ በፊት ታሪክ ነው።
በፊት ታሪክ ይሄም እኮ በፊት ታሪክ ነው።
ነው ማለት ከእናንተ ጋር
አይደለም የተባለው ኢህአዴግ ናቸው እነሱም እኮ የተባሉት
እነ አቶ ስዬ
አይደለም። እነ ስዬ ለምን መጡ ብሎ የተከራከሩት ወገኖች ደንብ ይከበር የተባለው ኢህአዴጎች ተብለዋል። እዛው ሲሰማ የነበረው በኢህአዴግ የታገዘ ነው ሲባሉ ነበር። እንግዲህ እነ ፕሮፌሰር መስፍን ይታገዝ የነበረ እንቅስቃሴ ማለት ነው።
ስለዚህ የልዩነት ሀሳብ ያነሳው ሁሉ ኢህአዴግ የተባለ ነው።
በቃ አንተ ከተለየህ ኢህአዴግ ነው የምትባለው። ስለዚህ ይሄ ኢህአዴግ የሚለው ቃል ዝም ብሎ የሚሰጥ ስለሆነ ዝም ብሎ እንትን ማለት ነው የሚሻለው ለኔ።
አዎ ምንድን ነው እነሱ የሚያቀርቡት ግን መከራከሪያ ይሄ ሁሉ
ኢህአዴግ አልወሰደም፣ ህግ ነው፣ በህግ ነው የተወሰነው። ግልጽ ለማለት ፈልገህ ወደ የመጣሁበት መንገድ ልምጣልህ፣ ለአንተ ግልጽ እንዲሆን የፈለግኩት ለህዝቡም ማለት ነው።